Thank you የኔ ፍቅር፣ thank you ማሬ። እንደዛ ሳይ thank you የኔ ፍቅር ፈትዬ የኔ ፍቅር፣ thank you የኔ ቆንጆ፣ thank you, thank you ማሮቼ። እንደዛ ሳይ ብዙ ሰው እንትን ያሉት የተወዳደሩት ራሱ ሳይ በደም ነው የሚለካው አሉ። Thank you የኔ ቆንጆ ፋሲካ፣ ስምሽ እንደ ስሜ ነው ፋሲካ። Thank you። እና እንደዛ ነው እላቸዋለሁ የኔ ማሮች። ብወዳደር አሪፍ ነበር። ጸጉሬን እኮ አስይዤው ነው አያችሁት። በዚህ ጋር እኔም ወድሻለሁ የኔ ቆንጆ ሞኒካዬ አለሽ ማሬዋ። Thank you። ሙሽራው ሙሽራ ነኝ የኔ ቆንጆ ወይ የኔ ፍቅር። Thank you ማሮቼ፣ thank you ማሬዋ። ሙሽራዬ ሙሽራዬ፣ ቆይ ቆይ ጉድ ልንገራችሁ። የሰርጌ ቀን ልበል እንጂ ቬሎን ብለካው አይሆነኝም፣ ብለካው አይሆነኝም። አንዱን ቬሎ፣ thank you የኔ ፍቅር፣ አንዱን ቬሎ፣ thank you የኔ ፍቅር፣ አንዱን ቬሎ guys የምሬን ነው የምላችሁ። በቃ ተጣብቆ እዚህ ጋ እንዴት ይውረድ? ታግዬ ታግዬ ነፍስ ውጪ ነፍስ ግቢ። የመጨረሻው ቬሎ ደግሞ የለበስኩትን ካያችሁት ከውስጥ ነጭ ቲሸርት ነው ያደረኩት። ለምን አትሉ? ፈርቻችሁም ነው። ሁለተኛ ትቆጡኛላችሁ ብዬ ማነው ጡቴ በጣም ይታያል። ሁለተኛ እኔ ራሱ እንትን shame ያዘኝ፣ የምር shame ያዘኝ። ከዛ ለመጀመሪያ ጊዜ በኢትዮጵያ እና በዓለም ምድር ላይ ከቬሎ ስር ነጭ ቲሸርት ያደረገች ሙሽራ ገብርኤልን እኔ ነኝ። ነጭ ቲሸርት እስከዚህ ይሄ እንትኖቹ የለም ነጭ ቲሸርት እሱን ግጥም አድርጌ አድርጌ ሰው ሁሉ ኧረ አውልቂ ኧረ አውልቂ፣ አላወልቅም ጡቴ እየታየማ በጭራሽ ባላገባ ይቅር እንጂ ብዬ አደረግኩኝ። ካያችሁ ቲሸርቱ እስከዚህ ነው። በ edit ነው፣ edit ነው edit በሚባለው ሊያመሳስሉት ሞከሩ ከቬሎ ጋር፣ ግን ከውስጥ እኔ ነጭ ቲሸርትን ግጥም አድርጌ ለበስኩ። ለምን ጀርባዬ ባዶ፣ እዚህ ጋር ባዶ። ዋይ ዋይ ጎበዝ፣ thank you ማሬ። ለምን እንደዛ ጡቴ ቢታይ አንደኛ shame ነው። ይሄ ካሜራ የያዘው ነገር እስከ ልጅ ልጅ ያያላሉ። በኋላ ደግሞ ልጅ አይቶ shame ይዘኛል ብዬ ከዛም ቢቆጣኝ thank you ብዬ ከዛ በኋላ ተውኩኝና ቲሸርቱን አደረግኩኝ። ያ ቬሎ ደግሞ ታሪኩን ልንገራችሁ፣ ከጀርባ አይዘጋም። መቶ መቶ ጡቴ ጋር ለመልክ ነው እንጂ እንደሸፈነ ከዚህ ጋር አይዘጋም። Thank you አልዘጋ አለ። ምክንያቱም እዚህ ጋር ያለው ግንኮ ሻኛ በሉት ጌታን ባለቬሎ ቤቱ ራሱ ምን አለ ስማም እንዲህ ወፍራም ነሽ እንዲህ አለ። የምር አፈርኩኝ። ያን ቀን በጣም አፈርኩ። Thank you የኔ ፍቅር በጣም shame ያዘኝ። ግን ምን ላድርግ፣ እግዚአብሔር ነው የሰጠኝ ስጋ ቆርጬ አልጥለው እንጂ ለዛ ቀን እንደው ብችልና ትንሽ ቀረፍ ቀረፍ ባረገው ደስ ባለኝ። Thank you የኔ ፍቅር እና እንደዛ ሆንኩላችኋለሁ። ከኋላ አልተዘጋም ነበረ ግን ብዙም አያስነቃም። በ edit thank you የኔ ፍቅር በ edit ነው እሱ ሸፈኑት። እንደዛ ወይኔ ወይኔ ውሹ ከዛ ውለቅና መከራ ላግባ መከራ። እውነቴን ነው የምላችሁ። Thank you, thank you ማር። ልክ እኔ ድሮም እመኛለሁ ልጅም ሆኜ በቬሎ ማግባት። Thank you የኔ ፍቅር በቬሎ ማግባት ምኞቴ ነው። ግን ያን ቀን በጣም thank you ማሬ በጣም መከራዬን ሲያሳየኝ ቬሎ ቱ በቬሎ እስከ ማግባት በሺቲ ማግባት ይቀላል። ግን ለምንድን ነው ቬሎውን በሺቲ ዲዛይን የማይመጣው? የምር ዲዛይነሮች ካላቸው ቬሎን በሺቲ ዲዛይን ስሩ። Thank you የኔ ፍቅር በሺቲ ዲዛይን የለም ጥልቅ በቃ thank you ጥልቅ የምር።
ግልግል እኮ ነው። እኔ ናግባ አትግባ፣ ናውጣ አትውጣ። በስመ አብ፣ በዛ ላይ ሙቀቱ ታፍኜ ተጨናንቄ ልክ ፎቶ ሲያልቅ፣ thank you ማሮቼ፣ ልክ ፎቶ ሲያልቅ እንዴት እንዳልኩኝ የሆነ ትልቅ ጎተራ ውስጥ ገብቼ፣ የገጠር ልጅ ስለሆንኩ ምሳሌም ወደ ገጠር ነው። ጎተራ፣ የእህል ጎተራ ውስጥ ገብቼ ለሰዓታት ታፍኜ ከዛ በመከራ በመሰላል የወጣው ነው የመሰለኝ። ልክ ስወጣ ትንፍስ ነው ያልኩት። በቃ ለካ እንዲህ ነው የሚያገቡት ብዬ አሰብኩት። በተለይ ሰርግ ላይ እንዲህ ሆ ሆ ሆ ሲባል እኔ አሁን የሰርግ የምር የምር ባገባ በሺቲ ነው የማገባው። ገብርኤልና ባልየው ካላገባኝ ይሂድ በሺቲ። ግን ሺቴ ታዲያ ነጭ ሺቲ፣ በዚህ color ነጭ ሺቲ ገዛና ሺቲው ላይ ደግሞ እንትን የሚያብለጨልጭ ነገር እንዲያረጉበት በዲዛይን አደርግና ለምን በድሪያ አላገባም? ድሪያ በጉጉራ። አዎ ገብርኤልን ድሪያ በጉጉራ፣ thank you የኔ ፍቅር፣ ድሪያ በጉጉራ። ከዛን ታኮ ጫማ መለስተኛ ላይ ትርክዝ ብዬ በቃ ሰላም ያለው፣ አለበለዚያ በጥበብ ማግባት። Thank you የኔ ፍቅር። ቬሎ ያምራል፣ በጣም ያምራል። የልጅነቴ ምኞቴም ነው። በጣም ደስተኛ ነኝ በቬሎ ፎቶ በመነሳቴ። ለምን ምኞቴ ነበር፣ ግን ምቾት ላይ የትም ለመሄድ የትም፣ thank you የኔ ፍቅር፣ የትም ለመሄድ የትም ሺቲን የመሰለ ነገር የለም። በቃ በሺቲ ማግባት። እኔ ድሮም ሳገባ በሺቲ ነው ያገባሁት፣ በሰርግ ሳይሆን ተያይዘን ነው የገባነው። በዚህ አጋጣሚ thank you የኔ ፍቅር፣ በዚህ አጋጣሚ ማግባት የምትፈልጉ እውነቴን ነው የምላችሁ ተያይዛችሁ እንዳትገቡ። Thank you የኔ ፍቅር። ገንዘብ ወጪ ከምናወጣ ለሰርግ ምናምን ብላችሁ ተያይዛችሁ እንዳትገቡ። Thank you። ለምን ዓለም አንዴ ናት። ስንጥ ብላችሁ በቬሎ ወይ ደግሞ ደስ እናንተን በሚመቻችሁ እናንተ ቬሎ፣ እኔ እኮ ልኬ ስለጠፋ ነው እንጂ በቀጫጭን ሰው ልክ የኔ ፍቅር፣ በመለስተኛ ሰው ልክ አለ ያኔ ምቾት ያለው፣ ያም ተመችቶኛል። መጥፎ ነው እንዴ እንዲህ ብዬ አላወራም። ያም ተመችቶኛል፣ ግን እንትን ነው እኔ አልችልበትም ስላለመድኩኝ እንደዛ ነው እላቸዋለሁ። የኔ ሰርግ እንደዛ ይመስል ነበረ። በጣም ደስ ይል ነበር። ስወድሽን የምወድሻለሁ የኔ ፍቅር ዋላ ብዬ thank you የኔ ፍቅር። Guys፣ እኔ እኮ ገና ልጅ ነኝ። ምን ችግር አለው ባገባው? Thank you የኔ ፍቅር፣ thank you የኔ ፍቅር። ለእግዚአብሔር እኮ አሉ ፈጣሪ ጋር እኛ 21 40 አመት እስኪሞላን ልጅ ነን። አዎ እስኪሞላን ሁላችንም ህፃን ልጅ ነን። የምር ሰርግሽ ነው? No፣ የፎቶ ፕሮግራም ነው ማሬ፣ ትክክለኛ ሰርጌ አይደለም። Thank you የኔ ፍቅር። ትክክለኛ ገና ነው፣ አላገባውም። አገባለሁ። ላግባ እንዴ? ትክክለኛ ሰርግ አለኝ of course፣ ግን አሁን አይደለም። ጠቀስኳቸው። Thank you የኔ ፍቅር። አግቢ ቆንጆ ቤዝዬ የኔ ፍቅር፣ thank you so much። እሺ አገባለሁ ቆንጆ ወይ የኔ ፍቅር አለሁልሽ ማሬ። ምንድን ነው የመጣችብኝ አሻንጉሊቷ? Thank you የኔ ፍቅር።